ቤዛ ናታንን ፍች ስትጠይቀው ናታን ግን ደግሞ ፍች አልፈልግም ይላታል። ምን ማለት ነው ደግሞ ፍች አልፈልግም ማለት? አንተ ነበር ካደን እንዴ እኔን ፈተህ ኤፍራታ ማግባት የምትፈልገው ብላ ትጠይቀዋለች። አዎ ግን ደግሞ እሱን አሁን ማድረግ አልችልም ይላታል። ልኩ ለምን? ቆይሽ ቤዝ ተረጋጊና እንነጋገር ይላታል። አዎ ምክንያት ግን ንገረኝ፣ አሳማኝ ምክንያት ብቻ ትለዋለች። ናታንን ቤዛን ከዚህም በፊት ይኸውልሽ ቤዝዬ አይዞሽ የአባትሽን ገዳይ ከየትም ብዬ አምጥቼ ለህግ አቀርባለሁ ብሎም ቃል ገብቶላት ነበረ። እናም ይህን ቃል የገባላትን ስላልፈጸመ በጣም ተናዳበታለች። ስለዚህ ደግሞ ከናታን ጋር ተፋታ፣ እሷም ደግሞ የፈለገችውን ነገር ማድረግ ነው የምትፈልገው። እናም ለማንም ሳትናገር ያፌትን መበቀል አባቷን የገደለባትን ቃል የገባውልህን አባዬ በተግባር እፈጽማለሁ እያለችም ነው። ምክንያቱም ደግሞ ምን እንደሆነች እንኳን ሲጠይቋት በፍጹም መናገር አልፈለገችም። ናኦድን ቢጠይቃት ግን እኮ ቤዝዬ ምንድን ነው ቆይ ለምንድን ነው ምን ውስጥ እንዲያለሽ ለምን አትነግረኝም ይላታል። ምክንያቱም ደግሞ የሆነ ወረቀቶችን አዘጋጅተህ አምጣልኝ ስላለችው እናም ይህ ደግሞ ወንጀል ውስጥ የሚከታ ስለሆነ በጣም ፈርቶ ይኸውልሽ ቤዚ እውነት እኔ እየፈራው ነው፣ በቃ የማቅሽ ያቺ ቤዛ አይደለሽም፣ እንደ እናቴ እንዳትሆኝ በጣም እፈራለሁ ይላታል። ቆይ እናቴ ማለት ደግሞ ምን ማለት ነው? እናት ምንድን ነው? እኔና እናትህን ምን አገናኘን? ትለዋለች። አዎ ቤዚ ልክ ነሽ፣ ግን ደግሞ እናቴም ሳታስበው ከእንደዚህ አይነት ውስጥ ስለገባች ነው። እናም ይህን ነገር እስኪ ስለ እናትህ ንገረኝ ስትለው አይ በቃ ይህንን ሌላ ጊዜ እነግርሻለሁ፣ ግን ደግሞ ሁሉ ነገር ግራ እየገባኝ ነው። የምታደርገው ነገር ሁሉ እየገባኝ አይደለም። ታውቂያለሽ፣ በጣም ተቀይረሻል እና አንቺ ደግሞ ወንጀል ደግሞ እንድትገቢ አልፈልግም። በዛ ላይ ደግሞ በጣም ብዙ ብር ነው የሚያስፈልገው ይላታል። ለእሷ አታስብ፣ ደግሞም የሚያበድረኝ ሰውም አላጣም ትለዋለች ቤዛ። አይ ችግር የለም ለገንዘቡ እኮ እኔ ያለው ግን ደግሞ ወንጀል ውስጥ እንዳትገቢና እንዳትጎጅ ስለምፈራ ነው ይላታል። አይ ይሄ ምንም ችግር የለውም እያለ ሎሊት ስትመጣ ወሬያቸውን ተዋሉ። እናም ሎሊትም አማቼ እንኳን ደህና መጣህ በማለት ትለፈልፋለች። እናም ሻይ ላምጣልህ ትለዋለች። ሎሊት ሁልጊዜም የምታውቀው ሻይ ማፍላት ነው። እዛ ውጭ ግን ምንም ስለማታውቅ ሁሉንም ነገር ቤዛንም ሆነ ምን ሆነሽ ነው እህቴ ምን ሆንሽ እያለች ዝም ስትላትኝ፣ ቆይ ለምን ዝም አልሽኝ? አትቆጭኝም ወይ? ምን ሆነሽ ነው? ቆይ ግን እንደዚህ ተቀየርሽው? ማለትም ቤዛ በጣም ስትቀየረች ግራ ተጋብተዋል። እናም ጽዮንም ቢንያምም አልፈልግሽም ስላላትኝ ሰማይና ምድሩ ተገለባብጦባታል። በቃ አሁን እኔ ያለ ቢንያም ህይወት የለኝም በማለት በጣም አዝና ለኤፍራታ ትደውላለች። እናም ኤፍራታም ስልኩን አንስታ ምን ተፈጠረ ምንድን ነው ስትላትኝ፣ አዎ ጥሩ አይደለውም፣ ጥሩ ሁኔታ ላይ አይደለውም፣ በጣም ትልቅ ችግር ተፈጥሯል። እናም እባክሽን ላግኝሽ እፈልጋለሁ፣ ደግሞም ያፌት ከሌለ ግን እኔ ቤት ድረስ ቢሆን እመጣለሁ ትላለች። ኤፍራታም ያፌት እንደሌለና እንዲሁም ደግሞ መምጣት እንደምትችል ትነግራታለች። ጽዮንም እሺ በማለት ወደ ኤፍራታ ጋር ትሄዳለች። እናም አቤል ያገኛታል። ቆይ ደግሞ ምን ልትሰሪ መጣሽ? ይሄው አንድ ጎኔን የቀረሽ አይደለ? አንቺ መቼም መውጋት ነው አይደል የምትወጂው? ስለዚህ ይህንን ደግሞ ልትጨርሺ ነው እንደ መጣሽ ይላል። ይኸውልህ እኔ ካንተ ጋር ማውራት አልፈልግም፣ ስነ ስርዓት ይዘህ ዝም በል ትለዋለች። እሺ በቃ ይኸው ዝም ብያለሁ። እናም ኤፍራታን ሰላም ብላትኝ ምን ተፈጠረ ስትላትኝ እና ወንድሜ በጣም ተቀያይሮብኛል፣ ደግሞም ቢንያምም አልፈልግሽም ብሎኛል። ቆይ ለምንድን ነው? በወንድሜ ምክንያት ነው። ወንድሜ የፕሮግራሙ ጊዜ መጥፎ ነገር ሳይናገረው አይቀርም። እናም በዛ ምክንያት ነው እኔን አልፈልግሽም ያለኝ ትላታለች። ቆይ ምንድን ነው ወንድምሽ እኮ ትክክል ነው ትላታለች። አየሽ እኔም እኮ ሰው አጥቼ ነው እንጂ አንቺ ሁሌም ከሱ ጎን እንደሆንሽ እያወቅኩኝ እኔ ደግሞ አንቺ መፍትሄ ትፈጥራለሽ ብዬ መምጣቴ ትላለች። እንደሱ ማለት አይደለም ቤዚ፣ እባክሽ ተረጋጊ፣ እንደሱ ማለት አይደለም የኔ ናታን ምንም ነገር አያደርግም ትላለች። አየሽ አይደለ እሱ እንዲነካብሽ አትፈልጊም። ይህ ማለት ግን ደግሞ አንቺ መጥፎ ነገር ስትገቢ እያየ ዝም ማለት ስለማይችል ነው ትላታለች። ምንም ቢሆን እንኳን እንዴት እንደዚህ ይለኛል? ወንድሜ እኮ በጣም ተቀይረዋል። አንቺ እንደ ድሮ መስሎሽ ነው። አንቺ የምታውቂው ወንድሜ ድሮ አይደለም። ታውቂያለሽ፣ ወንድሜ እኮ በጥፊ መታኝ እኔን ትላለች። ቆይ ለምንድን ነው? በምን ምክንያት እንዴት ሊመታሽ ቻለ? በፍጹም ይህን ነገር የኔ ናታን አያደርገውም ትላለች። አድርጎታል፣ እሱማ በሉሊት ምክንያት ነው ትላለች። ሉሊት ምን አደረገች ስትል ሉሊት ስልክ ሳወራ ተደብቃ እየሰማች ያለ በጣም ተናድጄ ነበር። እናም ገብቼ ራሴን sink ላይ ያጋጨውና እሷ አጋጨች ብዬ ጮኩኝ። እናም በዛ ሰዓት ደግሞ record አድርጋ ነበረ ስንሰዳደብ። እናም ያንን record ለናታን አሰማችው ወይም ደግሞ ለወንድም ያሰማችው። እናም በዛ ምክንያት ነበረ የመታኝ ትላለች። እና ታዲያ ቤዚስ ምን አለች ትላለች። ወይ አንቺ ቤዚ ያልሽ፣ ቤዚ እኮ እንደ ድሮ እኮ አይደለችም፣ በጣም እኮ ተቀይራለች። ማለት ይህ ደግሞ ምንድን ነው? ቤዚ አሁን ላይ ስራም ጀምራለች እና የድሮ ጸባያም አንድ አይደለም፣ እንደ ድሮ አይደለችም ትላታለች። እውነት ቤዚ ስራ ጀመረች ብላ ስራ በመጀመሯ በጣም ደስ ይላታል። ጉዷን አታውቅም ኤፍራታ። ምክንያቱም ደግሞ የአባቷን ገዳይ ቤዛ ስላወቀች እንዲሁም በተለይ ደግሞ የተናደደችባት በኤፍራታ ነበር። ኤፍራታ እንዴት ነው ቆይ ግን ምን አስችሏት ነው የአባቴን ገዳይ አግብታ የምትኖረው በማለት በጣም ተናዳባታለች። ምንም እንኳን ባይወልዳት እኮ እንደ አባት አሳድጓት ነበረ። ግን ደግሞ የአባቴን ገዳይ እያወቀች አገባችው። ቆይ ግን ለምን ብላ በጣም አዝና፣ ግን ደግሞ ይህን ነገር ደውላ እንኳ ልትነግራት አልፈቀደችም። ምክንያቱም ቤዛ በራሷ ሁሉን ነገር መወጣት እንደምትችል አስባ፣ እናም ደግሞ ሌላ ወሬም አልፈለገችም። የአባቷን ገዳይ እራሷ በራሷ ነው መበቀል የምትፈልገው። ስለዚህ ይህን ነገር ደግሞ እነሱ እያወቁ ስላልነገሯት፣ ገኒና እንዲሁም ኤፍራታ ስለሚያውቁ ስላልነገሯትኝ በዛ ስለተሰማት ነበረ ጸባዩ የተቀያየረው። እናም ጺም አዎ በጣም ተቀይራለች። ጭራሽ ወንድሜ በጥፊ ሲመታኝ ዝም አለችው። ሉሊት እንኳን ደንግጣ ቆመች። እሷ ግን ዞር ብላ አላየችኝ። ታውቂያለሽ ቤዛ ይሄን ያክል ነች። እናም በጣም ተቀይራለች። እኔ እንደውም ይቅርታ አላደረግሽልኝም ወይ ብዬ በበቀደሙ ይቅርታ ብያት ነበር። ግን ደግሞ በሱም ይቅርታ አድርጌልሻለሁ አለችኝ። ግን ፍጹም ቤዚ የምታውቂያት አይደለችም ትላለች። እናም አሁንም ከ ኤፍራታም አቤልን ስታዘዘው ፂን ስላየ እሽሽ ማለት ጀመረ። እንዴ ቆይ ግን እንዴት ነው ኤፉ እንደዚህ ይታዘዝሻል እንዴ አቤል ትላታለች። እንዴ አሁን እኮ አንቺን ስላየ ነው እንጂ አይ ብታየው ከዚህ ሶፋ ላይ መነሳት አይፈልግም። ኧረ እባክሽ ለዛ ነው እንግዳውስ። እስኪ አቤል ሂድና ውሃ አምጣልኝ ትለዋለች። እሱም እሺ ብሎ ሂዶ ውሃውን ያመጣላታል። እናም በዚያውም ደግሞ ለእጄ መታጠቢያ ውሃ አምጣልኝ፣ ያው ገኒ ምግብ እየሰራች አይደለ? ስለዚህ መብላት ስለማይቀር ውሃ አምጣልኝ ለእጄ ስትለው ውሃም ያመጣላታል። ሁሉንም ነገር ስታዘዘው እሺ ይላታል። እናም ገኒንም ሌላ ጊዜ የሚያመነጫጭቃት አይ ይቅርታ አቤል ሻይ ሳላመጣልህ እኮ ያለህ አልመሰለኝም ነበር ስትለው፣ አይ ችግር የለውም ቀስ ብለሽ ታመጪልኛለሽ፣ ምንም ችግር የለም እነሱ ሲጨርሱ ይላታል። እናም ኤፍራታም እንደዚህ በመቀየሩ በጣም እየገረማትኝ፣ ቆይ ግን አቤል ነው ምን ብታደርጊው ነው ይሄን ያክል እንደዚህ የፈራሽ ትላታለች ቤዛ ኤፍራታም። ወይዘሮ ትዝታም ናታንን ልታስገድለው ነው። እናም ኬትን ብለህ ጎትተህ አምጣልኝ ባለችው መሰረት እሺ ብሎ እሱም ቶማስ ሊያመጣው እናም ናታን የሚወጣ የሚገባበትን ሲያጣራ ግን ትክክለኛ ቤቱን አውቋል። እናም ናታን መኪና ትልቅ መኪና ይዞ ከትልቅ ግቢ ሲገባ እንዳየ ይነግራታል። በፍጹም ሌላ ሰው መስሎ ነው እንጂ እሱ ተራ ዱርዬ እኮ ነው እንኳን መኪና።